የመጽሐፉ የትኩረት አቅጣጫ ወይም ዋና ዋና ትኩረት የሚያደርግባቸው አጀንዳዎች ምንድን ናቸው ብለህ ትመልሳለህ?
ያ ቅድም እንደጠቀስኩት መጽሐፉ በሶስት ክፍሎች ተከፍሎ ወይም ተሰናድቶ የቀረበ ነው ብለናል። የመጀመሪያው የመጽሐፉ ክፍል የጸሐፊው ፊታውራሪ ተክለ ሐዋርያ ተክለ ማርያም የልጅነት ሕይወታቸውን ሀረር ድረስ ሂደው የነበረ በሀረር የነበራቸው ኑሮ፣ ወደ አድዋ ጦርነት በዘመኑ የነበሩ ሰው ስለነበሩ ያኔ ወደዛ መዝመታቸውን ያስቀምጥልና ክፍል ሁለት ደግሞ ወደ ሩሲያ ሄደው ሩሲያ ላይ የነበራቸውን ሰፊ ቆይታ፣ በሩሲያ ላይ ስለተማሩት ነገር፣ እንደገና ከሩሲያ ወደ ኢትዮጵያ ተመልሶ መጥተው በኢትዮጵያ የተወሰነ ጊዜም ቆይተው ዳግመኛ ወደ አውሮፓ መመለሳቸውን ይህ ክፍል ሁለት ላይ የሚዳስሱት ነው። ክፍል ሶስት ላይ ስንመጣ ደግሞ ሁለተኛ ወደ አውሮፓ እንደገና ተመልሰው ሂደው፣ ማነው ተመልሰው መጥተው ከአውሮፓ ወደ ኢትዮጵያ ተመልሰው መጥተው ኢትዮጵያ ላይ የነበራቸውን ኑሮ ጣናን ስለመጎብኘታቸው ያንን ይጠቅሱታል። በዚህ መልክ ነው መጽሐፉ ተዘጋጅቶ የምናገኘው። ደጃዝማች ተፈሪ ከሀረር ለመንቀል ስለመታሰቡ ያንን ያነሱና የልጅ ኢያሱን ወደ ሀረር ወደ ጅጅጋ የነበራቸውን ቆይታ፣ እሳቸውን ከእሳቸው ጋር አብሮ መሄዳቸውን ከልጅ ኢያሱ ጋር፣ ስለ ልጅ ኢያሱ ከአልጋ ወይም ከስልጣን መነሳትና የእሳቸውን ወደ አዳል መዝመት፣ የመጨረሻ የሚሆነው ከኃይለ ስላሴ ዘመን ጋር ያለውን ዘመን ከአጤ ምኒልክ እስከ አጤ ኃይለ ስላሴ ያለውን ዘመን ይዳስሱና አጠቃላይ 20ኛው ክፍለ ዘመን መባቻ ከ1950ዎቹ በፊት የነበረውን የኢትዮጵያ ታሪክ በዘመኑ በነበሩ ሰው የሚያስቃኘን መጽሐፍ ነው ማለት ነው።
ጥሩ። ምናልባት ያው ብዙ ነገሮችን አካተዋል። አንተም እንደገለጽከው ከህይወት ፍልስፍናቸው ጋር በተለያዩ ጉዳዮች ላይ ያላቸው አመለካከት አንጻር ያስቀምጧቸው ነገሮች የጸሐፊውን ማንነት ለመረዳት የሚያግዙ ይመስለኛል እና ከዛ አንጻር አንተ ዋና ዋና ይገልጿቸዋል የምትላቸው ያራምዱ የነበሩት ፍልስፍና ወይም በመጽሐፋቸው ያስቀመጧቸው ዋና ዋና ህይወትን በምን መልኩ ያዩታል የሚለውን አስመልክቶ ምናልባት የምትለኝ ነገር ካለ ወደ አንተ ልመለስ።
ያ ቀደም እንዳልነው መጽሐፉ የፊታውራሪ ተክለ ሐዋርያ ተክለ ማርያም ህይወት ታሪክ ነው። በ1940ዎቹ ላይ ነበር እሳቸው የጻፉት። ነገር ግን ልጃቸው ነው ይህን መጽሐፍ ያሳተመው ማለት ነው። ስለዚህ መግቢያው ላይ መቅደሙ ላይ በሰፊው ስለሳቸው ስብዕና ስለሳቸው ማንነት በሰፊው ልጃቸው ያወራል እና እሳቸውን በመጽሐፋቸው ላይ ያስቀምጧቸው ነጥቦች አሉ። በተለይ ስለ ተፈጥሮ ሕግና ህይወት ፍልስፍና፣ ስለ ምኞት፣ ስለ ፍቅር የተለያዩ ነገሮችን ያስቀምጣሉ። ለምሳሌ ስለ ተፈጥሮ ሕግና ህይወት ፍልስፍና ሲያነሱ ሰውየው የክርስትና እምነት ተከታይ መሆናቸው፣ ወግ አጥባቂ መሆናቸውን ከጽሁፋቸውን መረዳት እንችላለን ማለት ነው። ስለ ምኞት፣ ስለ ፍቅር የተለያዩ ነጥቦችን እያነሱ ስለ ሞት፣ ይህ አንድ ሰው ስለ ህይወት፣ ስለ ፍቅር፣ ስለ ምኞት፣ ስለ ተለያዩ ነገሮች፣ ስለ ሞትና ስለ መኖርና ስለ አለመኖር እነዚህ ነገሮችን በፍልስፍና መልክ ያስቀምጧቸዋል ማለት ነው። ስለ ኢትዮጵያውያን አስተሳሰብ በተለያዩ ቦታዎችን ያነሳሉ ማለት ነው። ይህንንም ብቻ አይደለም። በዚህ ክፍል በዚህ መጽሐፍ የሚያነሱ ሰውየው በዚህ ክፍል ላይ ስለ ማህበራዊ ችግሮችና ቀውሶችንም ሲያነሱ እናያቸዋለን ማለት ነው።
እንደዚህ መጽሐፍ review ዓላማ ያስቀመጥነውም ያው 20ኛውን ክፍለ ዘመን መባቻ መረዳት ነው እና በወቅቱ ምን ምን አይነት የማህበራዊ ችግሮች ነበሩ ወይም እሳቸው የማህበራዊ ችግሮች ብለው ያስቀመጧቸው ነገሮች ምን ነበሩ? እነዛን አይተን ምናልባት እነዛው ላይ ምናልባት አከራካሪ ሊሆኑ ይችላሉ። እዛ ላይ የተወሰኑ ሀሳቦችን ማድረስ የምንችል ይመስለኛል።
ያ ስለ ማህበራዊ ችግሮች ቀውሶች ሲያነሱ ለምሳሌ አንዱ የሚያነሱት ፊታውራሪ ተክለ ሐዋርያት የኢትዮጵያ ሕዝብ እርስ በርስ መጨራረስ ማፍረስ እንጂ መገንባትና መረዳዳት አይሆንለትም የሚሉት ነገር አለ። ምን ይላሉ? የኢትዮጵያ ሕዝብ መገንባት አይሆንለትም፣ ማፍረስና እርስ በርሱ መፋጀትን ልምድ አድርጎታል። ሀሳብ በሀሳብ ላይ እየቀጠለ በስራ መተርጎም ወደፊት መራመድ አይሆንለትም። ኢትዮጵያውያን ከመተባበርና ከመግባባት ይልቅ መቀናናትና መመቅኘት ይቀናናል የሚሉት ነገር አለ ማለት ነው። አንድ ቦታ ይህንን ስለ ማፍረስ ስለ መገንባት እንጂ ኢትዮጵያውያን ስለ አንድ ነገር ማስቀጠል ወይም መገንባት አይሆንለትም ብለው ራሳቸው የሚያነሱት አለ። ሌላ ስለ Social problems የምንላቸው sociological ያለው alcoholism፣ addiction፣ ሌሎች issue ዎች እነዚህ ስካር፣ ሱሰኝነት የምንላቸው ነገሮች መጽሐፋቸው ላይ ያነሳሉ። ሰውየው አውሮፓ ላይ ሩሲያ ላይ ተምረው እንደመምጣታቸው ስለ እነዚህ ነገሮች concept ኦችም ጥሩ ግንዛቤ እንደነበራቸው እንገነዘበው እና ለምሳሌ ስለ ስካር ልምድ ወይም ስለ alcoholism እና ስለ ጫት ደጋግመው ሲያነሱ እናያቸዋለን ማለት ነው። ለምሳሌ ስለ ስካር ምን ያሉ ስካርን ልምድ ያደረጉ ስንት ሰዎች አሉ፣ ይህም ያሳፍረኛል እያሉ ሲጠቅሱ እናነሳቸዋለን። ይህንንም ልምድ ከነጮች የወረስነው ነው እንጂ alcoholism የኢትዮጵያውያን አልነበረም። ስለዚህ ነጮች ካወረሱን መጥፎ ነገሮች፣ ማህበራዊ ቀውሶች አንዱ ይህ የ alcoholism issue ነው ሲሉ እናገኛቸዋለን ማለት ነው። ሌላም ስለ ጫትና ስለ ሌሎች ጉዳዮችን አንስተው እነዚህ ነገሮች በማህበረሰቡ ዘንድ ያደረሷቸውን ቀውሶች እና ችግሮች ጠቅሰው መንግስታት እነዚህ ነገሮች እንዴት መፍታት እንዳለባቸው መፍትሄ ሲያስቀምጡ እናገኛቸዋለን።
ወይ ምናልባት ሻል ያለ የስልጣኔ ደረጃ የሚሉትን ነገር ያው ኢትዮጵያ ላይ መሆን አለበት በሚል እንደ social critique አድርገን ልንወስደው እንችላለን። ኢትዮጵያዊ ማፍረስ እንጂ መገንባት አይችልም፣ ምቀኝነት እንጂ ትብብር አያውቅም የሚለውን እንደ ጥቅል የኢትዮጵያዊ ማንነት አድርገው መውሰዳቸው ሊያከራክር አይችልም ማሜ? ወይስ ምናልባትም አሁንም ድረስ እነዚህ ነገሮች የፖለቲካችን የማህበረ ፖለቲካችን መገለጫ ሆነው ቀጥለዋል፣ በአንድም ሆነ በሌላ መንገድ አሁንም ቢሆን መገንባት ላይ በጣም ደካማ መሆናችን፣ ማፍረስ እንደሚቀለን የሚነሱ ክርክሮች ሊኖሩ አይችሉም? አሁንስ ቢሆን ምን ለውጥ አለው ቢባል አይቻልም ወይ ነው? ወይስ ከነጭራሹ ጸለምተኛ አይነት ኢትዮጵያዊነትን አገላለጽ ነው የተከተሉት ማለት እንችላለን?
የሚገርመው በዛ ወቅት ይሄ እሳቸው መጀመሪያ ወደ አውሮፓ ወደ ሩሲያ ለትምህርት ሲሄዱ ሄደው የሚያዩቸው ብዙ ከአውሮፓ ስለ ተቋም እና ሌሎች ነገሮች ነበሩ እና ስለ እድገቱም አይተዋል። ስለዚህ ከነዚህ ሀገራት ሀገራቱ እነዚህ አውሮፓ ሀገራት እዛ የደረሱበት ምክንያት በምን እንደሆነ ተገንዝበዋል። ስለዚህ ይህን ነገር ሀገራቸው ላይ ተመልሶም ማየት ይፈልጉ ነበር ወይም የድርሻዬን ማድረግ ይችላሉ ብለው ነበር ይመስለኛል አመጣጣቸው ማለት ነው። ነገር ግን ተመልሰው ኢትዮጵያ ላይ መጥተው እሳቸው ያዩት ነገር ምንድን ነው? ሁሌ ኢትዮጵያውያን እንደ አዲስ የመጀመር የማፍረስ ሁኔታ ሆኖ ነው ያገኙት ማለት ነው። ስለዚህ always እሳቸውም የሆነ ነገር አስበው ነበር፣ ግን አልሆነም። ማፍረስ፣ እርስ በርስ መፈጃጀት፣ ጦርነት ምናምን ያኔም የነበረ ነው። ብዙዎቹም ቁጭት ነበራቸው ብዬ ነው የማስበው። እሳቸውም still ግን ከታሪክ ያልተማርነው ነገር ወይም ልናሻሽለው ያልቻልነውን ነገር ይህንን ሁሌ ከዜሮ የመጀመር ሁኔታ ነው ብዬ ነው የማስበው እና still እሳቸውም actually ተመልሶም እዛ ውስጥ ገብተው ነው የምናገኛቸው ማለት ነው። የተገነባውን ነገር ከማስቀጠል ይልቅ እሳቸውም የዛው social problem ኡ የዛ structural problem ኡ አካል ሆነው እንዲያሙ በበለጠ ሁኔታ ሲያስቀጥሉት ነው የምናገኛቸው መጽሐፉ ላይ በኋላ ላይ።